ሰላም ጤና ይስጥልኝ ውድ ኢትዮጵያውያን፣ በመላው ዓለም የምትገኙት ወንድሞች እንደምን አላችሁ? እንዴት ከረማችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር አምላክ የተመሰገነ ይሁን። ወንድማችሁ ያዕቆብ ዘልበረድ ፈጠነ ነኝ። አሁን የምንገኝበት YouTube channel ዘአርእስተ አላብ ይሰኛል። ዘአርእስተ አላብ ለተሰኘው ለዚህ YouTube channel አዲስ የሆናችሁት ወንድሞች subscribe በማድረግ ቤተሰብ ሁኑ። ለሌሎች ወንድሞች ደግሞ እንዲዳረስ share አድርጉት። ቪዲዮውን ከመጀመራችሁ በፊት like ታደርጉት ዘንድ በትህትና በአክብሮት ጠይቃለሁ። እግዚአብሔር አምላክ ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊ ተዋሕዶን በቸርነቱ ይጠብቅልን። ዛሬ በጣም ተአምር የሆነ ዜና ይዤላችሁ መጥቻለሁ። በ social media ፌስቡክ፣ የተለያዩ ቲክቶክ፣ ዩቲዩብም እየተሰራጨ የሚገኝ መረጃ ነው። በነገራችን ላይ የኔታ ነቢየ ልዑል፣ የኔታ ነቢየ ልዑል በመንፈስ ከኛ ጋር ቢሆኑም በስጋ ተለይተውናል፣ አርፈዋል። የኔታ ነቢየ ልዑል በጣም ትልቅ አባት የበቁ፣ በጸሎታቸው ኢትዮጵያንና ሌላውን ዓለም የሚጠብቁ በዘመናችን ያሉ በጣም ትልቅ አባት ነበሩ። እሳቸውን በማጣታችን ምርኩዝ ስላጣነ፣ መጠለያ ዋርካ ስላጣነ፣ ፀሐዩን ሐሩሩን የሚያድነን ዋርካ በጣም ትልቅ ዋርካ ስላጣነ ለራሳችን ልናለቅስና ልናነባ ይገባል። ማለት የኔታ ነቢየ ልዑል በቅርቡ ካጣናቸው፣ በተለይ በቅርቡ ዘመን ከ2000 ዓመት አንስቶ ካጣናቸው በጣም ትልቅ አባት የሚባሉት ከነዛ ከነ አባ ዘወንጌል አሉ፣ የኔታ ጥበቡ፣ አባ ገብረስላሴ ዘጋይንት፣ አባ ናሁሰናይ ዘጋይንት፣ አሁንም አቡነ ሐራ የተቀበሩት፣ አባ ናሁሰናይ ዘቅድስት ክርስቶስ ሰምራ፣ አባ ገላው ጸበላት ማርያም፣ ሌሎችም በጣም ትላልቅ አባቶች አሉ። ስማቸውን ዘርዝሬ የማልዘልቃቸው ማለት ነው። ነገር ግን በጣም በጣም የሚያስደንቀው ነገር እነዚህ ሁሉ አባቶች በሕይወተ ሥጋ እያሉ ብዙ ታምራትን ያደረጉ ትላልቅ አባቶች አሉ። ከነዚህ መካከል በጣም ቀርቤ ከማውቃቸው እነሱን አባቶችን እኔ አውቃቸዋለሁ ማለት አልችልም። ምክንያቱም እኔ በጣም ኃጢአተኛ በደለኛ ስለሆንኩ አባቶችን አይደለም እኔን ራሴን አላውቀውም፣ በጣም ከኃጢአቴ ብዛት የተነሳ ማለት ነው። ስለዚህ ግን በእግዚአብሔር ቸርነት ግን እንደ ራሴ እንደተረዳኝና እንዳየሁት የተገነዘብኩትና የተረዳሁትን ለእናንተ ልነግራችሁ እወዳለሁ። ማለት በጣም ከነዚህ መካከል ሶስቱ ታላላቅ አባቶች፣ ታምራትን የሚያደርጉት ታላላቅ አባቶች። ስለዚህ ወደ እያንዳንዳቸው ከመሄዳችን በፊት ወደ የኔታ ነቢየ ልዑል እንሂድና ከሳቸው ጀምረን እሳቸው ምን አይነት ባየሁት በተረዳው ልክ ነው የምነግራችሁ እንጂ የእሳቸውን ሙሉ ገድላቸውን ታሪካቸውን በዚህ ዘርዝሬ አልዘልቀውም። በእኔም አንደበት ተዘርዝሮ የሚያልቅ አይደለም። ምክንያቱም በጣም ትልቅ አባት ስለሆኑ፣ ጸጋ መንፈስ ቅዱስ ያልተለያቸው፣ አይደለም በሕይወተ ሥጋ እያሉ ሲያርፉ እንኳን ስጋቸው መሬትን ሲቀምስ መሬት ደም እንባ ያለቀሰችላቸው የመጨረሻው ትልቅ አባት ናቸው ማለት ነው። በእኔ ዘመን የማውቃቸው በጣም ትልቅ አባት፣ ይህንንም ደግሞ እሳቸውን የማውቃቸው አባቴ በዘመኔ ስጋቸው መሬት ሲነካ ተአምር የተገለጸ አባትን በማየቴ በእውነት እግዚአብሔር አምላክ የተመሰገነ ይሁን እላለሁ። እናንተም ይህንን ቪዲዮ ይህንን ድምፅ እንድትሰሙ የረዳችሁን እግዚአብሔርን ልታመሰግኑት ይገባል። እና የኔታ ነቢየ ልዑል በጣም ትልቅ አባት ናቸው እና የዘመናችን ሲያርፉ ድንቅ ተአምር የታየላቸው፣ ስጋቸው አፈር ስትቀምስ መሬት የመሰከረችላቸው ትልቅ አባት ናቸው። እናም በሰሞኑ ነው በቤተ ክርስቲያናችን በጣም ትልቅ አባት፣ ዋርካ፣ መመኪያ፣ በትር፣ ምርኩዝ የሆኑ አባት የኔታ ነቢየ ልዑል የሚባሉት አባት ናቸው ያረፉ ማለት ነው። ነዋሪነታቸው በደቡብ ጎንደር ስማዳ በኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን በደቡብ ጎንደር ዞን ስማዳ ወረዳ ሰኔ ግባ ጊዮርጊስ ቤተክርስቲያን ሲሆን በዚህ ቤተክርስቲያን ለበርካታ ዓመታት እንዳገለገሉ ሲያገለግሉም ነው የነበረው። ያረፉትም በዚህ ቦታ ነው። የኔታ ነቢየ ልዑል ሰኔ 24 ቀን 2014 ዓ.ም በሰኔ ወር ከዚህ ዓለም ድካም በ90 ዓመታቸው ነው ያረፉት። በጣም የሚደንቁ ትልቅ አባት ናቸው። አባታችን በጸሎታቸው ከፈጣሪያቸው ጋር የሚነጋገሩ፣ የተጣላ የሚያስታርቁ ጻድቅ አባት ነበሩ። አንድ ሰው በህልሙ ክፉ ነገር አይቶ ያ መከራ መጣብኝ፣ አስጨናቂ ነገር፣ በስራው በኑሮው ምስቅልቅል ያለ፣ በተለያየ ባጋንንት ፈተና የሚሰቃይ አባት ከሆነ ሰው ከሆነ ወደ እሳቸው ሂዶ አባታችን እባክዎት በጸሎትዎት ይርዱኝ ያለ ሁሉ ከስጋ ፈተና በጣም ይድናል። የእሳቸው ጸሎት ትረዳዋለች ማለት ነው። አባታችን በዚሁ በነበሩበት ደብር፣ ታላቁ ደብር ሰኔ ግባ ቅዱስ ጊዮርጊስ ቤተክርስቲያን ሰኔ 25 ቀን 2014 ዓመተ ምህረት 10ኛው ወር በሰኔ ወር ስርዓተ ቀብራቸው ተፈጽሟል።
በቀብራቸው ቀን በቤተ ክርስቲያን አካባቢ ያለው ውሃ ደም በማንባት ሐዘኑን ገልጿል። ውሃውና ደሙ ተቀላቅሎ ታይቷል። የአካባቢውን ማህበረሰብ በምትመለከቱት መልኩ የውሃውን ደም መቀላቀል አይቶ ተደንቋል፣ አልቅሷል፣ አንብቷል። መሬት ደም አልቅሳ ሸኝታቸዋለች። እንግዲህ እነዚህ አባት በዘመናችን ብዙ ተአምር አይተናል። ብዙ ተአምራት በመጽሐፍ ቅዱስ ውስጥ አሉ። ስለ አባታችን ብዙ ነገር እኔ ማለት አልፈልግም። ማለት እኔ የእሳቸውን ታሪክ የኔታ ነቢየ ልዑልን ታሪክ የመናገር አቅሙ ሞራሉም ስለሌለኝ ነው። ነገር ግን በረከታቸው ትደርሰኝ ዘንድ እንደሚቻለኝ የእሳቸውን በዘመኔ ያየሁትን በዘመናችን የሆነ ተአምር ስለሆነ ክርስቲያን የሆነ ሁሉ ሊያየው የሚገባ፣ ሰው የሆነ ሁሉ ሊያየው የሚገባ ነው። በነገራችን ላይ ፍጥረታት የተባሉ ሁሉ ተአምራትን የሚያሳዩትና የተለየ ባህሪ የሚገልጹት በምን ጊዜ ነው የሚለውን መመልከት አለብን ማለት ነው። ስለዚህ ይህንን ስንመለከት ምንድነው የምናየው ማለት ነው? ብዙ ተአምራት በምድር ላይ ተደርገዋል። ትላልቅ ሰዎች ሲያርፉ፣ ትላልቅ ሰዎች ወደ እግዚአብሔር በሚሄዱበት ጊዜ፣ ወደ እግዚአብሔር በሚሸኙበት ጊዜ ፍጥረታት ሁሉ ተአምራትን ያሳያሉ። በፍጥረታት ላይ ተአምራት ይታያል። ለምሳሌ በሕይወተ ሥጋ ያሉ ተአምራትን የሚያሳዩ አሉ። ሲያርፉ ተአምራትን የሚያሳዩ አሉ። ሲኖሩም ከሞቱ በኋላም ብዙ ዘመናትን አልፈው ከሞቱ በኋላም ደግሞ ብዙ ዘመናትን ኑረው ብዙ ዘመን ከተቆጠረ በኋላ ጊዜው ሲደርስ የሱባኤ ቀመሩ ሲጠናቀቅ ታምራታቸው የሚገለጽ ብዙ አባቶችን በገድላት በስንክሳር በቅዱስ መጽሐፍ መመልከት እንችላለን ማለት ነው። ለምሳሌ አዳምን መመልከት እንችላለን። አዳም በ930 ዓመቱ ነው ከሕይወተ ሥጋ የተለየው ያረፈው ማለት ነው። የገነዘውም ልጁ ሴት ነው። ነገር ግን አዳም ባረፈበት ጊዜ በዚህ ጊዜ ምን ሆኗል መሰላችሁ? ፀሐይ ምን ሆናለች መሰላችሁ? እና ጨረቃ ለ7 ቀን ያክል ሌትም ቀንም ሳያበሩ በጨለማ ቆይተዋል። ለአንድ ሱባኤ ወይም ደግሞ ለአንድ ሳምንት ማለት ነው። ስለዚህ ለአንድ ሳምንት አዳም የሞተ ጊዜ ነፍሱ ከስጋው ስትለይ ከዋክብት ሁሉ ጨለሙ። ለምን ከተባለ ንጉሳቸው በምድር ላይ ተሽሞ የነበረው በእግዚአብሔር የተመረጠው ንጉስ ስላረፈባቸው ንጉሳቸው ስላረፈ አንብተዋል፣ አልቅሰዋል ማለት ነው። ያ ደግሞ ይሁንና ጌታችን ኢየሱስ ክርስቶስ ዳግማዊ አዳም በቀራንዮ አደባባይ ላይ በተሰቀለ ጊዜ ፀሐይ ጨልሟል፣ ከዋክብት ረግፈዋል፣ ጨረቃ ደም ሆናለች። እነዚህ ሁሉ ታምራት ናቸው ማለት ነው። እነዚህ ሁሉ ታምራት የሚሆኑት በእግዚአብሔር ወዳጆችና ክርስቶስን በሚመስሉ ሰዎች ናቸው። ጌታችን ኢየሱስ ክርስቶስ በቅዱስ ወንጌሉ ምን ብሏል መሰላችሁ? እናንተ በእኔም ብታምኑ እኔም በምላችሁ መንገድ ብትሄዱ እንደኔ ታምራትን ታደርጋላችሁ ብሏል። ስለዚህ የኔታ ነቢየ ልዑል ሐዋርያዊ ክርስቶስ የእግዚአብሔር አገልጋይ መናኝ ባህታዊ በገቢር ብሕትውናን በገቢር የኖሩ ትልቅ አባት ስለሆኑ ሲባርኳት የነበረችው መሬት ሲያገለግሏት የነበረችው መሬት ያቺ ትልቅ መሬት የኔታ ነቢየ ልዑል ነፍሳቸው ከስጋቸው ተለይታ ባረፉ ጊዜ ምን ሆኗል መሰላችሁ? ቀጥታ አርፈው ውሎ አድረዋል። ይህም ከሆነ በኋላ ምን እንደሆነ ታውቃላችሁ? ነፍሳቸው ከስጋቸው ተለይታለች። እንግዲህ ስጋቸው ወደ መቃብር ሊገባ ነው። ስጋቸው አፈር ሊቀምስ ነው። አፈር በሚቀምስበት ጊዜ ስጋቸው ወደ መሬት ወርዶ በአካባቢው ያለው ውሃ በደም የተቀላቀለ ነው የሆነ ማለት ነው። በጣም የሚደንቅ የሚገርም ነገር ነው ይሄ። የእውነት በጣም ትልቅ አባት መሆናቸውን በጸሎት የበረቱ አባት መሆናቸውን እግዚአብሔር በመሬትነት ምክንያት ምስክሩን የገለጸበት በጣም ትልቅ ነገር ነው እና አስተውለን ልንገነዘበው ልናየው ይገባል ማለት ነው። እናም አባታችን የኔታ ነቢየ ልዑል በጣም ትልቅ አባት ብቻ ሳይሆኑ የኢትዮጵያ ምሰሶ፣ የኢትዮጵያ አምድ፣ የሃይማኖት ትክክለኛ አምደ ወርቅ የነበሩ አባት ናቸው። በጸሎት የተጉ በብሕትውና የጸኑ ናቸው ማለት ነው። ስለዚህ ያንንም ብቃታቸውን ጸጋ መንፈስ ቅዱስም ያልተለያቸው መሆኑን ለማሳየት ነፍሳቸው ከስጋቸው ስትለይ ብዙ ተአምራት ታይቷል። ያን መናገር አልፈልግም። እግዚአብሔር አምላክ ጊዜው ሲደርስ በጊዜው የሚታወቅ ስለሆነ ማለት ነው። እኔ እንድናገር የሚቻለኝን ብቻ ነው የምነግራችሁ። ብዙ አንዳንድ እህት ወንድሞች እዚህ ላይ ልላችሁ የምፈልገው ምንድን ነው፣ ስለነገሌ ንገረን ስለነገሌ አትንገረን ብላችሁ በእኔ አንደበት ላይ አለቃ መሆን የምትፈልጉ ሰዎች አላችሁ። እኔ ኃጢአተኛ በደለኛ ነኝ። በእኔ ላይ መሰልጠን ትችላላችሁ።
ነገር ግን ከአባቶችም ችግር የሚያመጣ ለእኔም የማይቻለኝ ከሆነ አልናገረውም። ምክንያቱም ተናግሬ የደረሰብኝን አውቃለሁ። አትናገር ተብዬ ተናግሬ የደረሰብኝን ነገር አውቃለሁ። ተናገር ተብዬ አልናገርም ብዬም የደረሰብኝን ስለማውቅ ሐዘንን ማን ያውቀዋል ቢሉ ያዘነ እንዲሉ እኔም የደረሰብኝን ስለማውቀው በእናንተ የምነዳበት ነገር የለም። እኔን ብቻ ሳይሆን ሌሎች ወንድሞችም ቢሆን እኛ እንዳልናችሁ ብላችሁ comment እንሰጣለን ወዳጅ ነን ብላችሁ የአፍ ወዳጅ የልብ አራጅ የሆናችሁ ሰዎች ደግሞ ልትጠነቀቁ ይገባል። ምክንያቱም እናንተ መናገር ስለማትችሉ እናንተ የሰውን ደካማ ጎን ፈልጋችሁ ለማጥመድ የተዘጋጃችሁ የዲያብሎስ ፈረስ ስለሆናችሁ ማለት ነው። መጠንቀቅ መቻል አለባችሁ። የአባቶቻችን ጸሎት እናንተንም እሳቱን ይበላችኋል፣ ልጆቻችሁም ዶግ አመድ ሆኖ ነው የሚጠፉት። እርግጠኛ ሆኜ የምነግራችሁ ሳኦል የእግዚአብሔርን ሕግ ረስቶ ቢሄድ የእግዚአብሔርን ሕግ አልገዛም ብሎ በራሱ ትዕቢት ቢናጥ ማለት ነው 8 ልጆቹ በጦር ሜዳ አለቁ። ሴት ልጁ ሜልኮል ማን ሆነች? እሱም በጦር ሜዳ በጠላቶቹ እጅ ነው የጠፋ ማለት ነው። ስለዚህ እናንተም እንደዛ እንዳትሆኑ ሴትን ማለት አዎ ሴትን የመሰላችሁ የዳዊትን አባት ሁኑ። የዋህ ደግ፣ ርኅሩህ፣ አዛኝ ልትሆኑ ይገባል። ይህንን ስታደርጉ እግዚአብሔር አምላክ በረከትን ከእናንተ አይለይም። ጸሎታችሁ ስሙር፣ ኃጢአታችሁ ጉዱፍ ይሆናል ማለት ነው። እናም የእንታ ነቢየ ልዑል አባታችን ባረፉበት ጊዜ አጽማቸው ወደ መሬት ስጋቸው ወደ መሬት ሲሄድ ምንድን ነው የሆነው? መሬቱ ደም አነባ፣ ደም አለቀሰ። ውሃና ደም መሬት አለቀሰች። ስለዚህ እስካሁን በገድል አላገኙም። ነገር ግን በስጋ ያየዋቸው ትልቅ አባት አጽማቸው መሬት ሲነካ ስጋቸው ወደ መሬት ሲጠጋ መሬት ያነባችላቸው መጽሐፍ ቅዱስ የቤተ ክርስቲያን ስርዓት የሚያዘው ሕግ የተፈጸመላቸው ትልቅ አባት የቤተ ክርስቲያን አባት አምድ መሆናቸውን መመስከር እፈልጋለሁ። ምክንያቱም ቅድስት ቤተ ክርስቲያን አንድ ሰው ነፍሱ ከስጋው ከተለየ በኋላ ምን ይላል መሰላችሁ? ነፍሱ ከስጋው ከተለየ በኋላ 3 ጊዜ ሊለቀስ ይገባል። አንድ ጊዜ ነፍሱ ከስጋው ስትለይ፣ ሁለተኛ ከቤቱ አስከሬኑ ሲወጣና ሶስተኛ ደረጃና የመጨረሻው ፍጹም የሆነው ደግሞ መሬቱ ስጋው ወደ መሬት ሲገባ ግብአተ መሬት ሲፈጸም የሰው ልጅ ሁሉ ሊያለቅስ ይገባል ይላል። የሚያለቅሰውም ወዮልኝ፣ ወዮታ አለብኝ፣ እኔም እኮ ነፍሴ ከስጋዬ ትለያለች፣ በአምላኬ ፊት እቆማለሁ፣ የት ነበርክ፣ ምን ሰራ የሚል ጥያቄ በነፍሴ ይቀርብብኛል የሚለውን በማሰብ የሰው ልጆች ሊያለቅሱ ይገባል ማለት ነው። ስለዚህ የእንታ ነቢየ ልዑል ስጋቸው አፈር በቀመሰበት ጊዜ መሬት ደግሞ ጌታዬ ሆይ፣ አባቴ ሆይ፣ አምላኬ ሆይ ለእኔ አደራ ብለህ የሰጠኸኝ፣ እኔን ሲባርኩኝ የነበሩት፣ ካንተ ጋር ሲያስታርቁኝ የነበሩት፣ እኔ የማልቻለኝን እንኳን በጸሎት ሲረዱኝ የነበሩትን አባቴን አጣሁ። ያንተ ወዳጅ ብቻ አይደሉ የኔ አባት የነበሩ፣ እባክህን አጣው ስትል ቅድስት መሬትም የቆምንባት መሬትም የቤተ ክርስቲያን ትክክለኛው ባህር አባት ባረፉበት ጊዜ ምን ብላለች ማለት ነው? ደም የተቀላቀለ እንባዋን ገልጻለች ማለት ነው። የእውነት እንደዚህ ያሉ አባቶችን ማጣት በማጣታችን ልናለቅስ የሚገባው እኛንን ማለት ነው። እኛ የምናለቅሰው ምንድን ነው? መሬት ካለቀሰችላት እኛ ካለቀሰችላቸው ለምን እኛ አናለቅስ? እኛም ኃጢአተኞች ነን። ሁሉን ችላ የምትኖረው አመፀኛውንም ጻድቁንም ወንበዴውንም ደገኛውንም ተሸክማ የምትኖረዋ መሬት ደም ከውሃ ቀልቅላ ፍቅሯን የገለጸች እንባዋን ያሳየቻቸው አባት በእውነት ለሳቸው እኛ ብናለቅስ ቢያንስ እንጂ ይበዛብናልን? ለራሳችን ልናለቅስ ይገባል። መጪው ጊዜ ከባድ ነው። እናም ይሄ ተአምር ነው። እንደገና አንዳንድ እህት ወንድሞች የታምራት የሰውን ደም ለማሳየት የሰው ደም በተለያየ ቦታ ላይ የንጹሐን ደም ስለፈሰሰ የአባታችን ስጋ ግብዓተ መሬት ሲፈጸም ደምና ውሃ መታየቱ ሙሴ ምልክት ያሳይበት ነበር ብለው የተናገሩት ወንድሞች አሉ። ያም ሊሆን ይችላል፣ የራሳቸው ሀተታ ነው። ነገር ግን አባቶች፣ ትላልቅ አባቶች በሚያርፉበት ጊዜ ወንዞች የደረቁላቸው አባቶች አሉ። ሰማይ ከዋክብት ሁሉ ያለቀሱላቸው አባቶች አሉ። ድንጋዮች አፋውተው ነፍሳቸው ከስጋቸው ስትለይ እንደዚህ የመጨረሻውን ስራ የፍጹማን ፍጹም የሆነውን የሶስተኛውን ግብዓተ መሬት ስርዓት ሲፈጸም ግን እኔ በማውቀው እስከዛሬ ገድል አይቻለሁ ብያቸዋለሁ። በገድል ውስጥ አላገኙም። ነገር ግን በእውነት የማውቃቸው ግብዓተ መሬት ሲፈጸምላቸው መሬት ያነባችላቸው ደም የተቀላቀለ እንባ እኔ የማውቃቸው ያውም በስጋ የማውቃቸው ትልቅ አባት የእንታ ነቢየ ልዑል የመንፈስ ቅዱስ አባት ግብዓተ መሬት ስጋቸው ሲፈጸም ግን መሬት እንባ የተቀላቀለ ደም ያነባችላቸው፣ ደም የተቀላቀለ እንባ ያነባችላቸው ትልቅ አባት ናቸው። ስለዚህ የእሳቸው በረከት ቃል ኪዳን ለሁላችን እጥፍ ድርብ ይሁንልን እላለሁ። በሌላ የኔታ ነብየ ልዑልና የኔታ ጥበቡ በጣም ይግባቡ ነበረ ማለት ነው። የኔታ ጥበቡ ታዬ በዛራ ቅዱስ ሚካኤል ቤተክርስቲያን፣ አሁንም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በደቡብ ጎንደር ሀገረ ስብከት በደራ ወረዳ ዛራ ሚካኤል ሐሙሲት ዛራ ሚካኤል አካባቢ የነበሩ ትልቅ አባት፣ ሀብተ ትንቢት ሀብተ መምህርነት የተሰጣቸው መምህር የሆኑ እሳቸው ወላዲ አእላፍ ይባላሉ። ያልወለዱት የለም። የኔታ ነብየ ልዑል ጋርም በጉባኤ ቤት የሚተዋወቁ ትልቅ አባት ናቸው ማለት ነው። ስለዚህ እሳቸው በሕይወተ ሥጋ እያሉ ምን ታምር አድርገዋል መሰላችሁ? በሕይወተ ሥጋ እያሉ አንድ ትልቅ አጋንንት ነበረ፣ ዛራ ሚካኤል ማለት ነው። ዛራ ሚካኤል ያለው አጋንንት ተማሪዎቻቸውን እያስተማሩ ጉባኤ እያስተማሩ እያሉ ተማሪያቸውን እየወጋ ይገልባቸው ነበር። እሳቸው ስለበቁ በትህትና ስለሚኖሩ መጨረሻ ላይ ምን አድርገዋል? ያንን አጋንንት ከቤተ ክርስቲያኑ በስተምስራቅ ባለ ዋርካ ላይ ገዝተው አስረውት አሁን ድረስ እንደታሰረ አለ ማለት ነው። ስለዚህ በሕይወተ ሥጋ እያሉ በብቃት ተአምራቸውን ያደረጉ ትልቅ አባት የኔታ ጥበቡ ናቸው ማለት ነው። የኔታ ጥበቡ በሕይወተ ሥጋ እያሉ ብቻ ሳይሆን ትልቅ ተአምራትን ያደረጉ አሁንም ከሞቱ በኋላ እንደ ጻድቁ አቡነ ሐዋራ ከቀብራቸው ላይ እምነት እየፈላላቸው ያሉ ትልቅ አባት ናቸው ማለት ነው። ስለዚህ የአባቶቻችን በረከት ለሁላችን ይድረሰን ይትረፈን እላለሁ። በጣም እንግዲህ የኔታ ጥበቡን ስንመለከታቸው እነ ሊቀ ሊቃውንት ዕዝራ ሐዲስ፣ እነ ባህታዊ ኪዳነ ማርያም፣ እነ አቡነ ኤልሳ፣ እነ አቡነ መርቆሬዎስ አሁን ባለፈው ያረፉት ትልቁ አባታችን ማለት ነው። ሌሎችም ቁጥራቸው የማይታወቅ ብዙ ሊቃውንትን ያፈሩ ትልቅ አባት የኔታ ጥበቡ ሰላም ለኪ የደገሙለት ሰው ቢያጣ ቢያጣ እንኳን የዕለት ምግቡን አያጣም። ይሄ ለሳቸው በሕይወተ ሥጋ እያሉ የተሰጣቸው ቃል ኪዳን ነው። ለምን ቢባል አሁን ከንቱ ውዳሴ ስለማይጎዳቸው እናገራለሁ። ለምን በሕይወተ ሥጋ ያሉትን አባቶች ያገኟቸውን ሁሉ ካሸዋ ላይ 24 ሰዓት ሌትም ቀንም ቁጭ ብለው የሚጸልዩ የተከዜ የአባይ ወንዝ ዳርቻ ላይ እግዚአብሔርን እየተማጸኑ ጎርፉ ቢመጣ ማዕበሉ ቢመጣ ድንጋዩ እየመታቸው ሰውነታቸው እየተላላጠ የሚጸልዩ አባቶች አሉ። አልነግራችሁም። ለምን ነው የማልነግራችሁ? አንደኛ እኔም ተናገር ስላልተባልኩ ጥፋት ይደርስብኛል። በሁለተኛ ደረጃ ደግሞ ክብራቸውን መነገጃ ለምታደርጉ ሰዎች አልናገርም። ስለዚህ አይደለም በቪዲዮ የቀረበ በጽሁፍ እንኳን ተዛዝበናል ብዙ ነገር። አንዳንድ ሰዎች ሎሌ ለማድረግ የፈለጋችሁ ሰዎች አላችሁ። አላቅም በምን አይነት እንደምትመለከቱ። አንዳንድ ሰዎች ደግሞ ሰርቃችሁ ለመክበር የምትፈልጉ ሰዎች አላችሁ። መልካም ነው። ከኃጢአት ስርቆት ርኩሰትን ከማዛመት እንደዚህ ያለውን መልካም የሆነውን ነገር እየሰረቁ ማስተማር ለራስም ጥሩ ነው። ነገር ግን መልካም የሆነውን ነገር ደግሞ ክብርና ጸጋ እንዲያስገኛችሁ ለእናንተ ለእህት ወንድሞች የምመክራችሁ ምንድን ነው? ጠይቃችሁ አድርጉት። ጠይቃችሁ ስታደርጉት ትሁት የሆነው ጌታ እግዚአብሔር ከፍ ከፍ ያደርጋችኋል። በትዕቢትና በድፍረት ስትፈተፍቱት ግን እግዚአብሔር አምላክ ከፍ ከፍ ያለውን በትዕቢቱ ዲያብሎስን አውርዶ በርባኖስ የከተተው መድኃኔዓለም እናንተንም ወደታች ልትነሱበት ወደማትችሉት መቀመቅ እንዳትወርዱ ልታስተውሉ ይገባል። ይህን ስላችሁ እኔ ጻድቅ ነኝ፣ እኔ ጸሎተኛ ነኝ፣ ከኔ በላይ የበቃ የለም እያልኳችሁ አይደለም። እንደኔ ያለ ጨምላቃ ዘማዊ፣ እንደኔ ያለ ኃጢአተኛ፣ እንደኔ ያለ የኃጢአት ራስ፣ እንደኔ ያለ የረከሰ እርኩስ ሰው ዓለም ከተፈጠረ ዘመን ከተቆጠረ አታገኝም። በጣም ኃጢአተኛ በደለኛ ሰው ነኝ። የሚገባኝ አይደለም ይህን ሁላ ስላችሁ፣ ነገር ግን በእግዚአብሔር ቸርነት ይህንን ሁሉ እንድኖር ይህን እንዳደርግ ግን እንድናገር የፈቀደልኝ እግዚአብሔር፣ ኃጢአተኛ ስሆን ኃጢአቴን ሳይመለከት ወደ አባቶቼ ያስጠጋኝ እግዚአብሔር ግን የከበረ የተመሰገነ ይሁን። አባቶቼም በደል የለባቸውም፣ እግዚአብሔርም ጉድለት ሕጸጽ የለበትም። ሃይማኖት የኦርቶዶክሳዊ ተዋሕዶ ምሉዕ ናት። ነገር ግን እኔ አሁን የምላችሁ ያዕቆብ ዘእልበረዲ ፈጠነ የምባለው የዘአርእስተ አላብ ዩቲዩብ ቻናል ባለቤት ግን ኃጢአተኛ፣ ጨምላቃ፣ እርኩስ፣ የተናቁ፣ ጎስቋላ፣ ምንም አይነት ጽድቅ የሌለኝ ኃጢአተኛ እንደሆንኩ ልታውቁ ልትረዱ ይገባል። ስለዚህ ለክብር እንድበቃ የአባቶችን አምላክ እግዚአብሔርን ጠይቁልኝ፣ የአባቶችን ጸጋና በረከትም እንዳገኝ እግዚአብሔርን ጠይቁልኝ ስል በትህትና ጠይቃችኋል። እናንተ ግን የከበራችሁ እህት ወንድሞች ሆይ የማይገባውን ከእግዚአብሔር ጋር የሚለየውን እርኩሰት አታድርጉ። ጽድቅ የሆነውን ነገር በትህትና የተሞላውን ሕይወት ኑሩ። በትህትና ስትኖሩ እግዚአብሔር አምላክ በሕይወት በደስታ በፍቅር በበረከት ያትረፈርፋችኋል። በጸሎት የሚያስቡን አባቶችንም አይነሳንም እግዚአብሔር።
ትሁት ከሆነ፣ ትዕቢታም ከሆነ ግን አባቶቻችን ስለሚያውቁን ገና ስንጠጋቸው ነው የሚሸሹን። ራሳቸውን እኛ እንሂድ ብለን እንኳን ቦታቸውን ለመርገጥ ብናስብ እርግጠኛ ሁኝ የምነግራችሁ በልባችሁ ትዕቢት ካለ አባቶችን ማግኘት አትችሉም። ትሁት እንሁን ስል በትህትና እጠይቃችኋለሁ። እናም በትህትና ወደ እግዚአብሔር ቀርበን ለእግዚአብሔር ወዳጅ የሆን ሰዎች ልንሆን ያስፈልጋል ማለት ነው። ስለዚህ እንዳላበዛባችሁ አጠር አጠር ላድርገው ማለት ነው። የእንታ ጥበቡ በሕይወተ ሥጋ እያሉ አጋንንትን ገንዘው ገዝተው አስረዋል። ከሞቱ በኋላ ደግሞ ቀብራቸው ላይ እንደ አቡነ ሐራ ጻድቁ እምነት እየፈላላቸው ያሉ ትልቅ አባት ናቸው ማለት ነው። በሶስተኛ ደረጃ ደግሞ ማናቸው? ጋይንት ንፋስ መውጫ ስላሴ በኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን አሁንም በደቡብ ጎንደር ሀገረ ስብከት ላይ ጋይንት ወረዳ ንፋስ መውጫ ስላሴ የነበሩ አንድ ትልቅ አባት አባ ገብረ ስላሴ ገብርዬ ይባላሉ። ሀገራቸው ኤርትራ ነው ይባላል። ሀገራቸው በውል አይታወቅም። ነገር ግን ለብዙ ዓመታት ያክል እሳት እያነደዱ የኖሩ አባት ናቸው። እናም ሊያርፉ አካባቢ ከእንግዲህ አልሐምዱሊላህ ማለት ነው ብለው የተናገሩ አባት ናቸው። ያም ማለት የሰላም መሪ ይመጣል ማለት ነው። ስለዚህ እሳቸው ካረፉ ከ2 ዓመት በኋላ አብይ አህመድ በ2010 መጥቷል ማለት ነው። እና የተናገሩት የማይቀር ትልቅ አባት ናቸው። የእሳቸውን እሳት 24 ሰዓት ስለሚያነዱ የሞቀ ሰው ከደዌ ስጋ ሲድን ባይኔ በብረቱ አይቻለሁ። ሰውነታቸው በቁስል የቆሳሰለ ሰዎች፣ HIV የያዛቸው፣ ካንሰር የያዛቸው ሰዎች ሲድኑ ተመልክቻለሁ። ምስክርም የሚሰጡበት ጊዜ ይኖራል። ምናልባት ይህ ቪዲዮንም ከተመለከቱ በኋላ ምስክር ይሰጣሉ ማለት ነው። እንደገና ደግሞ ምን ሆኗል መሰላችሁ? ከሞቱ በኋላ እንኳን ባህታዊ ገብረስላሴ ጋይንት የነበሩት አባት ማለት ነው። አይደለም በሕይወተ ስጋ እያሉ ከሞቱ በኋላ እንኳን ልጆች ተሰባስበው እሳቸው ካረፉበት ቦታ ላይ የሆኑና እሳት አያይዘው አሁንም ድረስ እሳቱ ይነዳል እና ያን እሳት እየነደደ አጋንንት ያለበት ሰው ሲቀርብ፣ በሽታ ያለበት ሰው ሲቀርብ አሁንም ድረስ እየለፈለፈ ይድናል። የማይለፈልፈው በኖ ተኖ የሚጠፋው እርኩስ መንፈስ አጋንንት ደግሞ ለቆ ሲሄድ የተመለከትንበታል። የዳኑ ሰዎችም ብዙ ምእልፊታት ቁጥራቸው የማይታወቅ ብዙ ልጆች አሉ ማለት ነው። ስለዚህ እንደዚህ አይነት ያሉ አባቶች በስጋ ቢለዩን እንኳን በመንፈስ ቅዱስ አሁንም ፈውሳቸው ያልተለየን ትላልቅ አባቶች አሉና ልንጠቀምባቸው ይገባል ማለት ነው። የእነዚህን ሁሉ የሶስቱን አባቶች የአባ ገብረስላሴ ዘጋይንት፣ የእንታ ነቢየ ልዑል ዘስማዳ፣ የእንታ ጥበቡ አሁንም ደራ ዛራ ሚካኤል የእነሱን ሁሉ ታሪክ ያቀረብኩላችሁ ማለት ነው። በከንቱ ውዳሴ እነሱን ማጥፋት ስለማትችሉ ክብራቸውን ተረድታችሁ አውቃችሁ በሕይወተ ስጋ የማታውቃችሁ እህት ወንድሞች አሁንም ከመቃብራቸው እየሄዳችሁ አባቴ ይፍቱኝ፣ አባታችን ሆይ እባካችሁ በረከታችሁ አትለይን እያልን ልንጠይቅ ይገባል ስል ነው እና እግዚአብሔር አምላክ ከሁላችን ጋር ይሁን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊት ተዋሕዶን እግዚአብሔር በቸርነቱ ይጠብቅልን። እናም የእንታ ነቢየ ልዑል ማለት በሕይወተ ስጋ እያሉ በትንቢት በጸሎት ትልቅ ክርስቲያኖችን ብዙ ክርስቲያኖችን የረዱ አባት ሲሆኑ ሲያርፉ ደግሞ ነፍሳቸው ከስጋቸው ተለይታ ግብዓተ መሬት ሲፈጸምላቸው የሶስተኛውን የፍጹም የሆነውን ሕግ የፍጹማንን ሕግ መሬት ሳይቀር አንብታ የተቀበለቻቸው ትልቅ አባት ናቸው ማለት ነው። ስለዚህ መሬት ያከበረቻቸውን አባት መሬት እንባና ደምን ቀላቅላ ውሃና ደምን ቀላቅላ ፍቅሯን የገለጸችላቸውን አባት እኛ ደግሞ ለምንድን ነው ቀብራቸው ላይ ባንደርስ በሕይወተ ስጋ ባናቃቸው እንኳን አሁን ከቀብራቸው ካረፉበት ቦታ ሄደን ቤተ ክርስቲያኑን እጅ ነስተን ቅድስት ቤተ ክርስቲያንን አባታችን የእንታ ነቢየ ልዑል ሲያገለግሉሽ የነበርሽው ቅድስት ቤተ ክርስቲያን ለእኛም በረከትሽ አይለየን፣ የአባታችን በረከትን አካፊን እያልን ልንጸልይ ወደ እግዚአብሔር ምስጋና ልናቀርብ ይገባል ስል ነው ዛሬ የመጣሁላችሁ ማለት ነው። እግዚአብሔር አምላክ ከሁላችን ጋር ይሁን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊት ተዋሕዶን እግዚአብሔር ይጠብቅልን። ዘአርእስተ አላብ ለተሰኘው ለዚህ ዩቲዩብ ቻናል አዲስ የሆናችሁት ወንድሞች subscribe በማድረግ ቤተሰብ ሁኑ። ለሌሎች ወንድሞች ደግሞ እንዲዳረስ share አድርጉት። ይህ ዘአርእስተ አላብ የተሰኘው ዩቲዩብ ቻናል የእናንተው ዩቲዩብ ቻናል ነው።